ሰላም ተመልካቾች፣ እንዴት አላችሁ? እኔ መልካሙ ነኝ። እየተከታተላችሁ የምትገኙት ዘ ሳይክኔት የዩቲዩብ ቻናል ነው። ዘ ሳይክኔት ከስነ ልቦናና ከማህበራዊ ጉዳዮች ጋር ተያያዥ የሆኑ ርዕሰ ጉዳዮችን ወደ እናንተ የማደርስበት የዩቲዩብ ቻናል ነው። ዘ ሳይክኔትን በተለያዩ የማህበራዊ ሚዲያ አማራጮች ልታገኙ ትችላላችሁ። የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንሁን። ለዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳዬ በዘውዲቱ ሆስፒታል የአእምሮ ሕክምና ስፔሻሊስት ሐኪም ናት፣ ዶክተር ሰላም ሙሉጌታ። በዛሬው ውይይታችን ከ sexual dysfunction ወይም በአማርኛው እንደው አማርኛው የእንግሊዝኛውን ሀሳብ መሸከም ባይችልም የወሲብ ችግር ስለሚለው ይሆናል። የወሲብ ችግርን የሚመለከቱ ወይም በእንግሊዝኛው sexual dysfunction ን የሚመለከቱ የተወሰኑ ነጥቦችን ወደ እናንተ የምናደርስ ይሆናል። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment ማስቀመጫ ወይም በኢሜይል አድራሻዬ ልታደርሱኝ ትችላላችሁ። መልካም ቆይታ። እሺ ዶክተር ሰላም፣ በጣም አመሰግናለሁ እንግዳዬ ስለሆንሽ፣ ዘ ሳይክኔት የዩቲዩብ ቻናል ላይ ሀሳቦችን፣ ሙያዊ ሀሳቦችን ለማጋራት ፈቃደኛ ስለሆንሽ ለጊዜሽን በጣም አመሰግናለሁ።
እኔም እዚህ ፕሮግራም ላይ ስለጋበዝከኝ አመሰግናለሁ።
እሺ ተመልካቾቻችን፣ እንግዲህ የዛሬ ዋና መወያያ ርዕሳችን የሚሆነው sexual dysfunction ነው። በአማርኛው የወሲብ ችግር፣ ሙሉ ለሙሉ በቀጥታ እንኳ ባይወስድልንም የወሲብ ችግር ብለን መውሰድ እንችላለን። ስለዚህ ስለ sexual dysfunction ነው discuss የምናደርገው። ዶክተር ሰላም በዘውዲቱ ሆስፒታል የአእምሮ ሕክምና ስፔሻሊስት ሐኪም ናት። ዛሬ ደግሞ ስለ ወሲብ ችግር አንዳንድ ሀሳቦችን የምታጋራን ይሆናል።
የአእምሮ ሐኪም ነኝ፣ እንዲሁም mental health advocate ነኝ። የተለያዩ social media ዎች ላይ ስለ mental health awareness ግንዛቤ ለመፍጠር የተለያዩ ቪዲዮዎችን እየሰራሁ ለተመልካቾች share አደርጋለሁ።
እሺ፣ በጣም ጥሩ። ወደ ውይይታችን እንግባና የወሲብ ችግር ምንድን ነው? ወይም ደግሞ በእንግሊዝኛው sexual dysfunction ብለን የምንለው ነገር ምንድን ነው? ብዙም ጊዜ ምናልባት በእኛም ባህል ያልተለመደ ነገር ነው የወሲብ ችግር ብሎ ማንሳት በራሱ። እንደ ባህልም ነገሮችን ከውስጥ ያሉብንን ችግሮች አውጥቶ ለሰው መናገር፣ በተለይም ደግሞ ይሄም ጥሩ ነው ተብሎ የሚታሰብም topic አይደለም ወይም ሀሳብ አይደለም። ብዙውን ጊዜ ሰዎች ስለዛ ጉዳይ ሲያወሩ አይሰማም። ነገር ግን በበርካቶች ዘንድ በተለይም ደግሞ ትዳር ላይ ስናየው በርካቶች በዚህ ብቻ እንኳ ትዳራቸው ላይ እስከ ፍቺም የሚሄዱበት መንገዶች ይኖራሉ። ግንኙነታቸው ላይ መስማማቶች አለመፈጠር እና የመሳሰሉ ችግሮችን እናስተውላለን። ምንድን ነው ታዲያ ይሄ ችግር sexual dysfunction ወይም የወሲብ ችግር ብለን የምንለው?
በመጀመሪያ አንተም በዚህ ርዕስ ላይ ይህንን ፕሮግራም ለማዘጋጀት መሞከር ራሱ ማዘጋጀትን በጣም ጥሩ ነገር ነው። ይሄንን appreciate ማድረግ እፈልጋለሁ። ያው በአጠቃላይ በሀገራችን ስለ ወሲብ ችግሮች ያው ስንተረጉመው የወሲብ ችግሮች ያልነው ነው። ለአሁኑ ለኔና ለአንተ መግባቢያ ስንፈተ ወሲብ ይሉታል አንዳንድ ሰዎች፣ የራሳቸውን ትርጓሜ የሚሰጡትም አሉ። ስለዛ በአጠቃላይ ስንፈተ ወሲብ ምንድን ነው ወደሚለው ከመግባታችን በፊት መጀመሪያ የወሲብ ችግር ምንድን ነው የሚለውን ከማየት በፊት ትክክለኛ ይሄ ideal የሚባለው ወይም ጤነኛ የሚባለው የ sexual life ወይም የወሲብ ህይወት ምን አይነት ነው የሚለውን ማየቱ ጥሩ ይመስለኛል። ስለዛ አንድ ሰው ጤነኛ የሆነ sexual life አለው ለማለት መጀመሪያ ዋናው ግንኙነቱ ላይ ብቻ አይደለም ትኩረት የምናደርገው። ይህ ሰው ከግንኙነት በፊት ያለው ሁኔታዎች ላይ፣ ስሜቶች ላይ፣ በግንኙነት ጊዜ ላይ ያለው ሁኔታዎች፣ ስሜቶች ላይ፣ ከዛ ደግሞ ከግንኙነት በኋላ ላይ ያሉ ለውጦች ላይ እናተኩራለን ማለት ነው። እኚህ የምናተኩርባቸው ነገሮች አንድ ሰው ላይ ብቻ አይደለም የሚሆነው። አንድ ሰው ግንኙነት ሲያደርግ partner ይኖረዋል። ስለዛ የሁለቱም ሰዎች ስሜትና የሰውነት አካላዊ ለውጦች ላይ ያተኩራል ማለት ነው። ስለዛ እነዚህ ሰዎች ከግንኙነት በፊት፣ በግንኙነት ጊዜ ወይም ከግንኙነት በኋላ ጭንቀቶች የሚያሳዩ ከሆነ፣ ለምሳሌ ከግንኙነቱ ጋር በተያያዘ ከማሰቡ ጀምሮ ድርጊቱ ላይ ሲገቡ ጭንቀት ካለ፣ ፍርሃት ካለ፣ ከዛ ደግሞ ከግንኙነቱ በኋላ ለምሳሌ ጸጸት ካለ እንግዲህ ግንኙነቱ ላይ ችግር እንዳለ የሚያሳይ ነው ማለት ነው። ስለዛ እንግዲህ ስንፈተ ወሲብ የምንለው ወይም የወሲብ ችግሮች ሲፈጠሩ እነዚህ ነገሮች ይኖራሉ ማለት ነው። ስለዛ ምልክቶቹ ናቸው። ይመስለኛል ወደ በኋላ ላይ የምናያቸው detail ይኖራል። ስለዛ እሱ ላይ በደንብ ለመግለጽ እሞክራለሁ።
ጥሩ አድርገሽ ነው ያነሳሽው። ችግሩን ከማንሳት በፊት በራሱ ጤናማ ወሲብ የሚባለው ምንድን ነው የሚለውን ማንሳትሽ ዶክተር በጣም አሪፍ ሀሳብ ነው።
እንግዲህ ሰዎች ምናልባት አሁን ብዙን ጊዜ ስንፈተ ወሲብን ብለው ሲሉ በአእምሯቸው አንድ ነገር ብቻ ሊመጣላቸው ይችላል ብዬ አስባለሁ። በሳይንሱም ላይ ምናልባት በኋላም ላይ ለተመልካቾችም እንደምታብራሪላቸው ተስፋ አደርጋለሁ። በሳይንሱ ምን አይነት የስንፈተ ወሲቦች ወይም የወሲብ ችግሮች አሉ? በዝርዝር የተወሰኑትን ያህል እነርሱን ብናያቸውና ተመልካቾችም ሀሳቦች ግልጽ ቢሆኑላቸው ብዬ አስባለሁ። ሰዎች የወሲብ ችግር አለባቸው ተብሎ ብዙውን ጊዜ ሲነሳ ብዙውን ጊዜ ምናልባት በኋላም ላይ ከምናያቸው አንዱን ነው የሚያነሱት። ነገር ግን በሳይንሱም ደግሞ ከዛም በላይ ወደ 10 የሚጠጉ የወሲብ ችግሮችን ልናይ እንችላለን እና ምን አይነት የወሲብ ችግሮች አሉ?
በአጠቃላይ ብዙ ናቸው።
ግን
አብዛኛው ሰው ለምሳሌ በአማርኛ ስንፈተ ወሲብ ሲባል የሚያስበው የወንድ ብልት በአግባቡ ያለመነሳሳትን ነው ወሲብ ወይም
ብዙ ሰው የብልት በአግባቡ ስንፈተ ይሄኛው
ስንፈተ ወሲብ ብሎ ብዙ ሰው የሚተረጉመው።
ስለዛ ስንፈተ ወሲብ
ስለዛ ምንድነው ስንል አሁን ቅድም እንዳልነው ጤነኛ የሆነው የወሲብ ግንኙነት ምንድን ነው የሚለው ማወቁ ጥሩ ነው።
ስለዛ
ጤነኛ የሆነ የወሲብ ግንኙነት ወይም sexual life እንለዋለን።
አራት
የሆኑ ደረጃዎች አሉት።
መጀመሪያ
መጀመሪያ አንድ ሰው ግንኙነት ከማድረጉ በፊት ማሰብ አለበት።
ስለዛ ይሄ
ስለዛ ይሄ sexual desire stage ይባላል።
አንድ
አንድ ሰው ስለ ሴክስ ማሰብ ወይም ማሰላሰል የሚጀምርበት ደረጃ ነው።
ከማሰላሰሉ
ከማሰላሰሉ አልፎ እንግዲህ አካላዊ የሆኑ መጠነኛ የሆኑ አካላዊ ለውጦች ሊኖሩ ይችላሉ።
ከ
ከ sexual desire ኡ በተከታይ እንግዲህ ሁለተኛው ደረጃ ላይ አካላዊ ለውጦች በደንብ የጎሉ ስሜታዊ ለውጦች ጎላ እያሉ ይመጣሉ ማለት ነው።
አካላዊ ጎላ ስለዛ የብልት የልብ
ስለዛ ያን ጊዜ የብልት መነሳሳት ይኖራል። የልብ ምት መጨመር ሊሆን ይችላል።
እነዚህ
እነዚህ ትንፋሽ መፍጠን፣ እነዚህ ነገሮች ይስተዋላሉ ማለት ነው።
ከዛ ግንኙነት
ከዛ ቀጥሎ ደግሞ ግንኙነት እያደረገ ይህ ሰው የእርካታ ጫፍ ላይ ሲደርስ ወይም orgasm የምንለው stage አለ።
የእርካታ ሶስተኛው
ሶስተኛው ደረጃ ላይ ይደርሳል ማለት ነው።
እኛ አሁን
እኛ አሁን ሶስቱ የምላቸው ጤነኛ የሆነ የግንኙነት ጊዜ ላይ የሚፈጠሩ ናቸው።
ጤነኛ ጊዜ ላይ ስለዛ
ስለዛ orgasm level ላይ ይደርሳል ወይም የእርካታ ጫፍ ላይ።
ወይም በዚህ ጊዜ ከወንዱ ብልት
በዚህ ጊዜ የዘር ፈሳሽ ከወንዱ ብልት ይፈሳል ማለት ነው።
ይሄ stage
ይሄ stage ካለፈ በኋላ ደግሞ የመጨረሻው መጀመሪያ ግንኙነት ከመጀመሩ ከማሰቡ በፊት ወደ ነበረበት ማንነቱ ወይም አካላዊና ስነ ልቦናዊ ሁኔታው የሚመለስበት ጊዜ አለ።
የመጨረሻው መጀመሪያ ግንኙነት ማንነቱ አካላዊና ሁኔታው ጊዜ አለ። Resolution እንለዋለን ስለዛ
Resolution እንለዋለን ማለት ነው። ስለዛ እንግዲህ ችግሩ በእነዚህ አራት ደረጃዎች በአንዱ ወይም ከአንዱ በላይ ሁሉም ላይም ሊሆን ይችላል።
በአንዱ ችግር ሲፈጠር
ችግር ሲፈጠር እንግዲህ የወሲብ ችግር እንለዋለን፣ sexual dysfunction እንለዋለን ማለት ነው።
Sexual እንለዋለን የተለያዩ በዝርዝር
የተለያዩ አይነቶች አሉ። በዝርዝር እንግባ ብንል ለምሳሌ አንዳንድ ሰዎች እኛ ጋር ሲመጡ ሆስፒታል ማለት ነው ምንም አይነት የወሲብ ፍላጎት ላይኖራቸው ይችላል።
አንዳንድ ሆስፒታል ምንም አይነት ላይኖራቸው ትዳር ምንም አይነት ፍላጎት ስለሌላቸው ከትዳር
ትዳር ይይዙና ምንም አይነት ግንኙነት ፍላጎት ስለሌላቸው ከትዳር አጋራቸው ጋር በተደጋጋሚ ግጭት ውስጥ መግባት ይኖራል።
ያው
ያው የወሲብ ችግሮች ደግሞ ማህበረሰቡ ሆነ even ትዳር ውስጥ ያሉ ጥንዶች ራሱ በግልጽ የማያወሩበት ርዕስ ነው እና ይህን ነገር በግልጽ ካለመነጋገር የተነሳ እስከ ፍቺ ድረስ መድረስ አለ።
Even ትዳር ውስጥ ጥንዶች ይህን ነገር የተነሳ ከዚህ
ከዚህ ከፍላጎት አለመኖር ደግሞ በመቀጠል ያየነው አለ።
በመቀጠል
ለምሳሌ አብዛኛው ሰው የሚመጣበት የብልት አለመነሳሳት በወንድ በኩል ነው እየተናገርኩ ያለሁት።
አብዛኛው የብልት በወንድ
ምክንያቱም አብዛኛው ወደ ሆስፒታል የሚመጣው ወንድ ስለሆነ ነው።
አብዛኛው ሆስፒታል ሴት ላይ
ሴት ላይ የሚከሰቱ የወሲብ ችግሮች ትንሽ ናቸው እያልኩ አይደለም፣ በጣም ብዙ አሉ።
ትንሽ ናቸው በጣም ግን
ግን አብዛኛው ሰው የሚመጣው ለምሳሌ በብልት አለመነሳሳት ነው፣ የወንድ ብልት አለመነሳት።
ለምሳሌ ስለዛ ይሄ
ስለዛ ይሄ ደግሞ ያው ሁለተኛው ደረጃ ያልኩት ላይ የብልት መነሳሳት፣ የልብ ምት መጨመር፣ ትንፋሽ መፍጠን ያልኩት እዚህ ደረጃ ላይ ችግር ሲኖር ነው ማለት ነው።
ትንፋሽ እዚህ ደረጃ ከዛ
ከዛ ቀጥሎ ሶስተኛው ደረጃ ላይ ደግሞ አሁን በሶስተኛው ደረጃ የሚመጡ ሰዎች እንዴት ነው የሚሆነው?
የዘር ፈሳሽ ቶሎ ሊኖር ይችላል።
የዘር ፈሳሽ ቶሎ መፍሰስ ሊኖር ይችላል።
ግንኙነቱን ለማድረግ
ግንኙነቱን ለማድረግ ገና ከመጀመራቸው በፊት ከጀመሩ በጥቂት ሰከንዶች ውስጥ የዘር ፈሳሽ ቶሎ መፍሰስ ሊኖር ይችላል።
ከጀመሩ በጥቂት የዘር ሊኖር አንዳንድ
አንዳንድ ሰዎች ደግሞ በተቃራኒ ምንም አይነት የዘር ፈሳሽ ደግሞ ላይፈሳቸው ይችላል ግንኙነት በሚያደርግበት ጊዜ። ሌላው ደግሞ መጨረሻ ላይ ወደ ነበሩበት ይመለሳሉ ያልኩት resolution የሚባለው phase ላይ አንዳንድ ሰዎች ብልታቸው እንደቆመ ለረጅም ጊዜ ሊቆይ ይችላል ከበቂ ውጭ በሆነ መንገድ ማለት ነው።
መጨረሻ አንዳንድ የተለያዩ
የተለያዩ ምክንያቶች ይኖራሉ ከዚህ ጋር በተያያዘ።
ስለዛ እያንዳንዱ በዚህ አራት የ sexual
ስለዛ እያንዳንዱ ችግር በእነዚህ አራት የሆኑ ጤነኛ የ sexual life phase ኦች ወይም ደረጃዎች በምንላቸው ስር ሊከሰት ይችላል ማለት ነው።
ጥሩ አድርገሽ ነው ያነሳሽው ዶክተር።
በተለይ ብዙም ሰዎች ላይ ሰዎቹ ግልጽ ይሆንላቸዋል ብዬ አስባለሁ። አሁን ያነሳሻቸው ሀሳቦች አንዳንድ ሰዎች አያቸዋለሁ በ social media ም ላይ፣ በማህበራዊ ሚዲያዎችም ላይ፣ በተለይ አሁን ደግሞ ዩቲዩብ ላይ የሚዘጋጁ ዝግጅቶችን አያለሁ። ሰዎች እንደዚህ አይነት ችግር ሲያጋጥሟቸው የሚወስዷቸው እርምጃዎች አሉ። ይህ ችግር መፍትሄ አለው? በሳይንሱ ምን አይነት መፍትሄዎች አሉ? በምን አይነት መንገድ መታከም ይችላል?
ይሄ ጥሩ ጥያቄ ነው። ያው ሁሉም መቼም መፍትሄው ነው የሚፈልገው የሆነ ሲያጋጥመው።
ችግር እኔም
በብዛት ያለው አብዛኛው ሰው ወደ ሕክምና ቦታ ካለመሄዱ የተነሳ ዩቲዩብ ላይ ብትገባ ያልሆኑ ሰዎች የተለያዩ ቪዲዮዎች ማርካት ይቻላል፣ እንዴት ወንድን ማርካት ይቻላል፣ የማሳደግ ለመቆየት በጣም ብዙ አይነት ቪዲዮዎች
አሁን ብትገባ professional እንዴት ሴትን እንዴት ነው ረጅም ጊዜ
አሁን ተለምዷል በጣም እንደውም።
በጣም ተለምዷል።
አሉታዊ
በሆነ መንገድ እኛም ምን ያህል በእኛ በኩል professional በሆነ መንገድ ምን ያህል መስራት እንዳለብን ያሳያል።
እነዚህ
ቪዲዮዎች ያላቸውን view ዎች ብታይ በጣም በሚሊዮኖች በመቶ ሺዎች የሚቆጠር viewer አላቸው። ግን ሄደህ ቪዲዮዎችን ከፍተህ ስታይ ግን ወይ ለማግኘት ነው፣ አንደኛ professional አይደሉም፣ ከዛ የሆነ product ለመሸጥ ነው።
ከበስተኋላ ወይ ብዙ view አንደኛ ከዛ አሁን
አሁን ብዙ ቦታ ያጋጥመኛል social media ዎች ላይ፣ በተለይ ይሄ አሁን የብልት መጠንን ለማርዘም ምናምን የሚሉ ቅባቶች፣ ያው በስም መጥራት የተለያዩ አይነት product ኦች አሉ።
በተለይ ቅባቶች፣ ያው በስም የተለያዩ ያው እሱን
ያው እሱን ከሐኪም ጋር መመካከር ነው የሚሻለው።
ሕክምናው
ሕክምናው በየት በኩል ነው የሚለው ለእያንዳንዱ sexual problem ወይም የወሲብ ችግር መፍትሄ አለው።
sexual problem ቅድም አሁን ዘለል
ቅድም ያወራነው እንደውም ዘለል ነው እንጂ ሴቶች ላይ የሚከሰቱ የወሲብ ችግሮች አሉ።
እኔ እንዲያውም
እንዲያውም ዩቲዩብ ቻናል ላይ የለቀቁት ቪዲዮ አለና ሴቶች ላይ የሚከሰቱ ችግሮች እነዚሁኑ አራት ደረጃዎች ተከትለው የሚከሰቱ አሉ።
ሴቶች ላይ የወሲብ ችግሮች እነዚሁኑ
ፍላጎት ማጣቱ ሴትም ላይ ሊከሰት ይችላል።
ከዛ ህመም
ከዛ ቀጥሎ ደግሞ ህመም ሊኖር ይችላል በግንኙነት ጊዜ፣ ለምሳሌ ከብልት ፈሳሽ በተፈጥሮ የሚወጣ ከሴት ልጅ የሚወጣ የብልት ፈሳሽ አለ።
ለምሳሌ ፈሳሽ በተፈጥሮ ከሴት ልጅ ያ በጣም
ያ ፈሳሽ አለመኖር በጣም ከፍተኛ የሆነ ህመም ውስጥ ሊከት ይችላል።
ከዚህም
ከዚህም በተለየ ደግሞ ሌሎች በግንኙነት ጊዜ ህመም ውስጥ ሊከቱ የሚችሉ ከሴት ልጅ የመራቢያ አካል ጋር የሚያያዙ ችግሮችም አሉ።
በግንኙነት ከሴት ልጅ ከዛ
ከዛ ቀጥሎ ደግሞ psychological የሆኑ ነገሮች አሉ።
ስለዛ
ስለዛ ምንድነው ወደ ሕክምናው ስንመጣ በአጠቃላይ
ምክንያቱ
ምክንያቱ ምንድን ነው የሚለው ላይ ነው ማተኮር ያለብን።
ምክንያቱ
ምክንያቱ ደግሞ አንደኛ psychological ወይም ስነ ልቦናዊ ምክንያት ሊኖረው ይችላል።
አንደኛ በዋነኛነት
በዋነኛነት እንግዲህ ስነ ልቦናዊ ምክንያት ተብሎ ከሚጠቀሱት አንዱን ልጥቀስ።
ከሚጠቀሱት በልጅነት ወጣት
በልጅነት ወጣት በነበረበት ጊዜ ወይም any time ለመጀመሪያ ጊዜ ግንኙነት ለማድረግ አንድ ሰው የሞከረበት የመጀመሪያ sexual experience ኡ ወደፊት የሚኖረውን የወሲብ ህይወት determine ያደርጋል ወይም predict ያደርጋል።
ለመጀመሪያ ግንኙነት አንድ ሰው የመጀመሪያ ወደፊት የወሲብ determine predict
ይወስነዋል።
ለመጀመሪያ ጊዜ ለምሳሌ ግንኙነት የሚያደርግ አንድ ወንድ ቢኖር ግንኙነት የሚያደርገው ደግሞ ከሱ በተለየ መልኩ በተደጋጋሚ ግንኙነት አድርጋ ከምታውቅ ሴት ጋር ቢሆን ገና ወደ ግንኙነቱ ከመግባቱ በፊት የሚያስባቸው ነገሮች ይኖራሉ።
ግንኙነት ከሱ በተለየ ገና ወደ በግንኙነቱ ላይ performance ላይ የምትሰጠኝ
በግንኙነቱ ላይ በማሳየው performance ላይ የምትሰጠኝ አስተያየቶች ይኖር ይሆን፣ ትችት ይኖር ይሆን፣ አስደስታት በጣም ብዙ አይነት የሚያስባቸው ነገሮች ይኖራሉ።
አስደስታት በጣም የሚያስባቸው አብዛኛውን
አብዛኛውን ሰው የሚናገረውም እኛ ጋር ሲመጣ አብዛኛው ሰው የሚገርምህ በ psychological ምክንያቶች የወሲብ ችግሮች የሚያጋጥሙት።
አብዛኛው የሚገርምህ ስለዛ ወይ ደግሞ እሱ በግንኙነት
ስለዛ እነዚህ ነገሮች ወይ ደግሞ እሱ እንደዛም ባያስብ በግንኙነት ጊዜ ደግሞ
እቺ ሴት
እቺ ሴት ወይም ከሱ የበለጠ ከዚህ በፊት exposure የነበራት ሴት የምትሰጠው አስተያየት ሊኖር ይችላል።
ከዚህ በፊት exposure የምትሰጣቸው እንደዛ አጋጣሚዎችም
እንደዛ አይነት አጋጣሚዎችም ሊፈጠሩ ይችላሉ። በዚህ የተነሳ የዛ ሰው ስነ ልቦና ይጎዳል።
እኔ
እኔ አልችልም ማለት ነው፣ ብቁ አይደለሁም ማለት ነው፣ ወይም ስንፈተ ወሲብ አለብኝ ማለት ነው ወደሚለው እምነት ይሄዳል።
ብቁ ወይም እንደዚህ አይነት
እንደዚህ አይነት ታካሚዎች በተደጋጋሚ ያጋጥሙናል።
በተለይ መጀመሪያ
በተለይ በዚህ ነገር መጀመሪያ ጊዜ ግንኙነት ባደረጉበት ጊዜ በተሰጣቸው አስተያየት ምክንያት በጣም ሞራላቸው ተነክቶ ችግር አለብኝ ብሎ ራሳቸውን አሳምነው የሚመጡ ሰዎች አሉ።
በጣም የወሲብ ችግር ሰዎች በተለያየ
በተለያየ ጊዜ ያጋጥመኛል።
ስለዛ
ስለዛ psychological ከሆነ፣ ስነ ልቦናዊ ምክንያት ከሆነ መሄድ ያለብን ወደ ስነ ልቦና ባለሙያ ጋር ወይም የአእምሮ ሕክምና ባለሙያ ጋር ነው የሚሆነው ማለት ነው።
ያው ወደ ስነ የተለያዩ
የተለያዩ የስነ ልቦና ቴክኒኮች አሉ።
እነሱን apply
እነሱን apply በማድረግ መፍትሄዎች ላይ ይደረሳል።
ከዛ biological ወይም ደግሞ physical
ከዛ ደግሞ biological ወይም ስነ ተፈጥሯዊ ወይም ደግሞ physical የሆኑ ችግሮችም ሊኖሩ ይችላሉ።
ለምሳሌ አካል ላይ ያሉ የተለያዩ ከብልት ጋር በተያያዙ የሚፈጠሩ ችግሮች ሊኖሩ ይችላሉ።
ወይ
ደግሞ
ለምሳሌ ከእድሜ ለምሳሌ
ጋር ቢሆን ተያይዘው ለምሳሌ ግፊት ህመም፣ የስኳር ህመም፣ ህመሞች ሰው life ላይ የሚያመጡት ተጽዕኖ ይኖራል ማለት ነው።
እነዚህ እዛ sexual በተጨማሪ
ደግሞ ለተለያዩ ህመሞች የሚታዘዙ መድኃኒቶች አሉ።
እነዚህ የራሳቸው side የጎንዮሽ ይህ ደግሞ sexual ወይም የወሲብ ህይወት
መድኃኒቶች የሆነ effect ወይም ጉዳት ይኖረዋል። ደግሞ again sexual performance ላይ ላይ የሚያደርሰው ተጽዕኖ ይኖራል ማለት ነው።
ሌላ
ሱስ ተጠቃሚ የሆኑ ሰዎች ጫት፣ መጠጥ፣ ሲጋራ ወይም ሌላ በደም ስርና በተለያዩ መንገዶች የሚወሰዱ ሱሶች የሚጠቀሙ ሰዎችም ለችግሩ ተጋላጭ ነው የሚሆኑት።
ጫት፣ ሲጋራ ሱሶች እንዲሁ ስለዛ
ወደ መፍትሄው ስንመጣ ነገሮች የሆነውን ነገር ወደ ኋላ ሄደን አይተን እዛ ላይ መፍትሄ መፈለግ ላይ ይሆናል ማለት ነው።
እነዚህ አምጪ አይተን በዚህ
አጋጣሚ ሌላ መጥቀስ የምፈልገው ነገር
የሕክምና የስነ
ባለሙያ፣ ልቦና ባለሙያ
እንደዚህ አይነት case ኦችን አብዛኛዎቹ
በስፋት ነው የምናየው። ሰዎች እኛ ጋር ሲመጡ ማፈር ይታያል፣ መቸገር፣ አይን አይንህን ማየት ራሱ በጣም ይፈራሉ ታካሚዎች።
ለማውራት even አይን
እና አጋጣሚ መናገር የምፈልገው የወሲብ ችግሮች ሆዱን አሞት እንደሚመጣው፣ እግሩን አሞት እንደሚመጣው ህመም ህመሞች ናቸው።
በዚህ ልክ እንደማንኛውም አንድ ሰው እንደማንኛውም ቢቻል
ቢቻል እንደው በግልጽ ብንወያይበት እና ብናወራበት ይኖረዋል።
መፍትሄ ብዙ
ትዳሮችም ከመፍረስ ይድናሉ ብዬ አስባለሁ።
ጥሩ ሀሳቦች ናቸው። እንግዲህ ተመልካቾች ከዶክተር ሰላም በርካታ ሀሳቦችን ወስዳችኋል ብዬ አስባለሁ። በተለይም ከሀሳቡ አስፈላጊነት ምናልባት ካለንም በጉዳዩ ላይ ካለን የመረጃ ማነስን በመነሳት የተነሱ ሀሳቦች ጠቃሚ ናቸው ብዬ አስባለሁ። ዶክተር፣ እዚህ አንድ ሀሳብ በተለይ ባለሙያዎች ላይ ሰሞኑን አንዳንድ social media ዎች ላይ አንዳንድ ሀሳቦች እያየሁ ነበር። እርግጥ ነው ከባህልም አንጻር ሰዎች ወደ ሕክምና ተቋማት ሲመጡ ሀሳባቸውን፣ ችግራቸውን በቀጥታ ለመናገር እንደ ሌላው የህመም አይነት ድፍረቱን ወይም ካስተዳደግም ከባህልም አንጻር ያንን የመናገር አቅሙ ላይኖር ይችላል። አንድ ሰው ጉንፋን አመመኝ ለማለት፣ ጨጓራ አሞኛል ብሎ ለመምጣት፣ ኩላሊቴን አሞኛል ብሎ ለመምጣት ሁሉም ማህበረሰብ የሚለው የሚናገረው ስለሆነ አይከብደውም። እንደነዚህ አይነት ያልተለመዱ ችግሮችን ለመናገር ግን ቀደምም እንዳነሳሽው ሀፍረቱም ይኖራል። እንደዚህ ብለው ምን ሊለኝ ይችላል የሚሉት ምላሹን ከመፍራት የሚመነጩ ፍርሃቶች ሊኖሩ ይችላሉና አንድ ባለሙያ ላይ አንድ ሀሳብ እያየሁ ነበር። ችግራቸውን ባይናገሩ ምናልባት ባለሙያዎች ምን ማድረግ አለባቸው ወይም የባለሙያዎች approach፣ የባለሙያዎች አቀራረብ ምን መምሰል አለበት? እዛም ላይ በተለይ እንደነዚህ አይነት ታካሚዎችን በማከም አገልግሎት በመስጠት ልምድም ስላለሽ ለባለሙያዎች የምታነሺው ሀሳብ ካለ?
በጣም ይሄ ወሳኝ የሆነ ነጥብ ነው።
ነጥብ እንግዲህ ዋናው
ዋናው ነገር እኛ መጠየቅ የሆነ ነገር ሳንጠይቅ ከባህላችን አንጻር ሰው በግልጽ ነው የማያወራበት ላይ ታካሚ በራሱ እንዲያወራልን መጠበቅ ራሱ ሞኝነት ነው።
ከባህላችን ታካሚ እኔ አሁን የወሲብ
እኔ አሁን የወሲብ ችግሮች አጋጥሟቸው መጥተው ሆዴን አመመኝ በጣም አጋጥሞኛል ከገቡ በኋላ ስለሚፈሩ ማለት ነው።
ሰዎች በጣም ከገቡ በሚያነሱት ወይም አፍረው ላይ ከዛ ግን እንዲህ አይነት ለምሳሌ ይህንን ሰው ስናየው ያመመው
በሚያነሱት ሀሳብ ላይ አፍረው በሚያነሱት ነገር ላይ መወያየት ይቻላል። ከዛ ግን እንዲህ አይነት ሰዎች ሲመጡ ለምሳሌ ሆዴን አመመኝ ብሎ ይህንን ሰው ስናየው ሆዱን ያመመው ነገር ከሌለው የሆነ sensitive የሆነ ነገር ሊያወራልን እንደመጣ መገመት፣ ነቃ ብለን ማየት ነው ያንን ሰው።
የሆነ ስለዛ
ስለዛ የበለጠ እንዲያወራልን ምቾት ያለው እኛ rapport እንለዋለን፣ ምቾት ያለውን አካባቢ መፍጠር የኛ ኃላፊነት ነው ብዬ አስባለሁ።
ምቾት እኛ ምቾት አካባቢ ከዛ ታካሚዎችን
ከዛ ታካሚዎችን ስናይ ደግሞ basic መጠየቅ ያለብንን ነገሮች በራሳችን ብናወጣ፣ ለምሳሌ አንዱ የ sexual ችግሮችን ቢሆን፣ ሌላ ሁሌ personally የማደርገው ነገር አለርጂ፣ ለምሳሌ የጎንዮሽ ጉዳት ኖሮባቸው የሚመጡ ታካሚዎች አሉ።
ለምሳሌ አንዱ ችግሮችን ሌላ እኔ የማደርገው ለምሳሌ ለእነዚህ
ታካሚዎች መውሰድ የሌለባቸው መድኃኒት ሳናስበው ልንሰጥ እንችላለን። ታካሚዎች ደግሞ ካለማወቅ ላይነግሩን ይችላሉ።
ምክንያቱም
የትኛው ታካሚ ነው የሆነ መድኃኒት ተሰጥቶት የሆነ side effect ጉዳት እንዳመጣበት የሚያውቀው።
የሆነ የጎንዮሽ ጉዳት ብዙ ጊዜ
ብዙ ጊዜ ያንንም እኛም inform ላናረጋቸው እንችላለን፣ እነሱም ላያውቁት ይችላሉ።
እነሱም ስለዛ
ስለዛ ከኛ በኩል ነው መምጣት ያለበት።
በጣም
በጣም ምቹ የሆነ ሁኔታ መፍጠር።
አብዛኛዎች በተለይ
አብዛኛዎች በተለይ ደግሞ የመንግስት ሆስፒታሎች ላይ patient ኦች የምናይበት ክፍል በራሱ private privacy የለውም።
patient ኦች
ሰው ይወጣል ይገባል።
በአንድ
ክፍል ውስጥ ሁለት ታካሚ ሊታይ ይችላል።
ስለዛ
እኚህን ሁኔታዎች private የሆነ እንዲሆን ማድረግ፣ private የሆነ ቦታ ላይ ነው በግልጽ ሊያወራ የሚችለው።
ሰው እነዛ በዛ ላይ በጣም
ነገሮች ማድረግ፣ ሰው እንደዚህ ሚስጥር ነው ብሎ የሚያወራልን ነገር ሲያወራልን ደግሞ
እኛም
አብረን ከዚህ ሰው ጋር መደንገጥ የለብንም።
ሰው
እንዲረጋጋ ማድረግ፣ እንደመጣን መንገር፣ እርዳታ ሰጪዎች እንጂ ተቺዎች እንዳልሆኑ ማሳወቅ ይኖርብናል።
ልንረዳው እኛ ይህንን
አዎ፣ በጣም ጥሩ። ይህን አገልግሎት ለሚፈልጉትስ ምናልባት እንደ ባለሙያ የምትይው ሀሳብ ይኖራል?
ይህንን
አገልግሎት እንግዲህ ለሚፈልጉ ያው ቅድም እንዳልኩት የስነ ልቦና ወይም ሐኪም ጋር መሄድ ይችላሉ።
የአእምሮ የስነ
ልቦና ባለሙያም ጋር መሄድ ይችላሉ።
ከዛም
ተጨማሪ ደግሞ ሌሎች የውስጥ ደዌ ችግሮች ያሏቸው ሰዎች ደግሞ
የተለያየ
ሐኪሞች ጋር ሐኪም ጋር ሊሆን ይችላል።
የውስጥ ደዌ
ከአእምሮ ሕክምና ውጭ ደግሞ ሌሎች ሐኪሞች የሚያክሟቸው ችግሮችም ሊሆኑ ይችላሉ።
ስለዛ
እነዛ ቦታዎች ላይ መሄድ አስፈላጊ ነው።
በአብዛኛው
እንግዲህ የአእምሮ ሕክምና በአዲስ አበባ አብዛኛዎቹ የመንግስት ሆስፒታሎች ላይ ተጀምሯል በማውቀው።
አሁን ስለዛ
service ኡን ከነዛ ቦታዎች ማግኘት ይቻላል።
አንድ
አራት ወይ አምስት የሚሆኑ የግል ሆስፒታሎችም አውቃለሁ እኔ።
የምታውቀው ካለ
ካለ አንተ መጨመር ትችላለህ።
እነዛ
ቦታዎች ላይ ሄደው service ማግኘት ይችላሉ።
እንዲሁም
ደግሞ office ከፍተው ደግሞ የስነ ልቦና ሙያ የሚሰጡ ልቦና ባለሙያዎች ጋር መሄድ ይቻላል።
እርዳታ የስነ
እነሱም በሰፊው አሉ።
ስለዚህ በተለይ የመንግስት ሆስፒታሎች ላይ መጀመሩም ከክፍያም አንጻር ብዙ ነገሮችን ያቀላል ብዬ አስባለሁ። እንደምናውቀው በግል ተቋማት ላይ ያለው ውድነት ከኛ ማህበረሰብ ኢኮኖሚም ጋር መሄድ የማይችል እንኳ ቢሆን በመንግስት ተቋማት በኩል ሕክምናውን ማግኘት ይችላሉ ብዬ አምናለሁ። ዶክተር ሰላም፣ በጣም ነው የማመሰግነው ሀሳብ ለማጋራት ሰዓትሽን ስለሰጠሽኝ፣ ተመልካቾችንም አክብረሽ ስለዚህ ጉዳይ ላይ ለመወያየት ፈቃደኛ ስለሆንሽ በጣም ነው የማመሰግነው። መልካም ጊዜ ይሁንልሽ።